ዲያቆን ግን ይሄ የፍልሰታ ጾም ማለት ነው በ Oriental ኦርቶዶክስ ብቻ ነው ወይስ በሁሉም ኦርቶዶክሳውያን ዘንድ ይታወቃል?
ሁሉም ኦርቶዶክሳውያን ይጾሙታል። ካቶሊክ ናት የፈቃድ ጾም ያደረገችው። ሁሉም ናቸው። እንትን search አድርገሽ ማየት ትችያለሽ። ሁሉም
ከሰባቱ ዋነኛ የቤተክርስቲያን አጽዋማት ውስጥ አንዱ ነው።
አንዱ ነው። አዎ በጣም አንዱ ነው። ከምንም በላይ ደግሞ I don't know some reason ብዙ ሰዎች መልስ የሚያገኙበት ነው። ሱባኤም ስለሚገባ ብዙ ሰዎች ከፍራሻቸው ወርደው መሬት ይተኛሉ፣ በየገዳማቱ ይወድቃሉ፣ ጽኑ ጸሎት ይደረጋል። ልክ ሁዳዴና ፍልሰታ ብዙ ሰዎች የሱባኤያቸውን ምላሽ በደንብ ያገኙታል። እና እኔ እንጃ አፍሮ የወጣ ሰው አይቼ አላውቅም። ምስክርነት መስጠት ስላለብን ለምንድን ነው ሱባኤ የሚገባው? ሐዋርያት አንዴ ጾመውታል እና ምላሻቸውን አግኝተዋል። So የጾሙ ዓላማ ጾሞ ምላሽ ማግኘት ነው። ሐዋርያት እንዳገኙት ክርስቶስ መልስ እንደሰጣቸው እኛም ጾመን ምላሽ ማግኘት ነው እና ከሰባቱ አንዱ ነው። ሁሉም ናቸው የሚጾሙት ክርስቲያን የሆኑት በሙሉ። ካቶሊክ ነው አሁን ተወሰነ ዓመት ላይ የፈቃድ ጾም አረገችው እንጂ ጾሙ አለ በካቶሊክ።
16 ቀን የሆነበት ምክንያት ነው።
ሱባኤው የገቡት ሁለት ሱባኤ ነው። 14 ቀን ነው። በ14ኛው ቀን ምላሽ አግኝተዋል እና ከዛ አያይዘው ያንን አክብረውታል። ለዛ ነው እንጂ ሱባኤው 14 ቀን ነው። ቤተ ክርስቲያንም አሁን ስትሄጂ ሰዓታቱ የሚያልቀው 14ኛው ቀን ላይ ነው። ሱባኤውን የምትፈጽመው ከዛ በኋላ በዓል ነው። ልክ እንደ እንትን ማለት ነው። እመቤታችን በዓል ስለሆነ የጸሎታቸው ምላሽ ስላገኙ በዓሉን አብረው አክብረውታል። በ14ኛው ቀን ምላሹን ሰጥቷቸዋል እንደምናምነው እንደኛ ቤተክርስቲያን እና በ15ኛው ቀን ተሰባስበው አክብረውታል በዓሉ።
ያልገባኝ ለምንድን ነው በቅድስት ድንግል ማርያም ስም የተሰየመው ጾም ማለት?
የሆነው ምንድን ነው እንግዲህ አሁን ምንድን ነው ይሄ ተአምር ነው። ምንድን ነው የሆነው? እመቤታችን አርፋ ሊቀብሯት ሲወስዷት ልጇን ቀብረነው ተነሳ ተባለ። ስለዚህ እሷ መቀበር የለባትም እናቃጥላታለን ሲሉ ከዮሐንስ ጋር ስጋዋን አሳርጓታል ብለን ነው ምናምነው ከዮሐንስ ጋር። ከዛ በኋላ ዮሐንስ ስላየ እነሱ ስላላዩ ያንን ሕይወት ይዘው የቶማስን ሕይወት ይዘው ሱባኤ ገብተዋል። ስለ እመቤታችን ስጋ ነው። ሁሉም Oriental ላይ ገብተሽ ብታነቢ ወይም በሌሎቹም ገብተሽ ብታነቢ እንትን የሚታመነው ስለ እመቤታችን ስጋ መልሶ እንዲሰጣቸውና እንዲቀብሯት ሱባኤ ገብተዋል። ስለ እሷ ስጋ ነው ሱባኤ የገቡት።
እንድታርግ ነው ወይስ?
No, ሰጥቷቸው ዮሐንስ ያየውን ክብር እንዲያዩና ከዛ በኋላ የመጀመሪያው ጊዜ ሱባኤ የገቡት ዮሐንስ መጥቶ ጉዳዩን ሲያስረዳቸው የእመቤታችን ነገር እንዴት ሆነ ሲሉት አይ እግዚአብሔር ወስዷታል፣ በዕፀ ሕይወት ስር አሳርፏታል የሚል ትምህርት መጥቶ ሲነግራቸው ዮሐንስ አይቶ እኛ ሳናይ ብለው ሱባኤ ገቡ። ሱባኤ ሲገቡ የእመቤታችንን ስጋ አምጥቶ ሰጥቷቸው ቀበሩት። ከዛ በኋላ ደግሞ ስታርግ ቶማስ በደመና አየ። ከዛ በዛው ቀጠለ ማለት ነው። 16ኛው ቀን ላይ የሚደርሱት ቶማስ ያየበት እንጂ እነሱ ምላሽ አግኝተው የቀበሯት በ14።
ከተቀበረች በኋላ ነው ያረገችው።
ያ ሞቶ መነሳት እንግዲህ አሁን የትንሣኤ ባለቤት ስለሆነ አሁን ይሄ ነገር በእምነት ነው እንጂ በመጻሕፍት እንግዲህ አባቶቻችን እንዳስቀመጡት ነው የሚሆነው። ትውፊት የሚባለው ነገር ስትቀባበይ የሚመጣ ነገር አለ አይደለ? ከትውፊቶቹ አንዱ ይሄ ነው። ከትውፊቶቹ አንዱ ይሄ ነው። አባቶቻችን እንዳደረጉት ሰሙ። ከዛ ከሰሙት በኋላ እነሱ ቀጠሉበት። ከዛ በኋላ ቤተክርስቲያን ሁሉ ነገር ተለያይቶ ተለያይቶ ራሷን ችላ ቤተክርስቲያን ስትወጣ Oriental ም ሆነ ሌሎቹ ኦርቶዶክሶች ሲወጡ ይህንን ነገር ይዘውት ነው የወጡት። በዚህ ላይ ቅሬታ ያለው ማንም የለም። ሁሉም አለ፣ ሁሉም ጋር ይጾማል። ይሄ ጾም በግሪክም በራሻም በሌሎች።
እኔ ግን አሁን ሰው ሲጾም ማለት ነው ለምንድን ነው ስጋ ማይበላው?
Okay፣ ይኸውልሽ እንግዲህ አሁን መጽሐፍ ላይ ጾም ከዚህ ቀድሞ አባቶቻችን የጾሙ ሰዎች አሉ አይደለም? እነ አስቴር፣ እነ ሙሴ፣ እነ ሕዝቅኤል፣ እነ ዳዊት፣ እነ ዳንኤል ጠቅላላቸው። እንደውም ዳዊት በግልጥ ነው ያስቀመጠው፣ ቅባት ከማጣት ስጋ ከሳ ያለው ማለት ነው። ስጋችንን ለመጎሰም እንግዲህ አሁን ስጋ ስትበይ ጥሬ ስጋም ብይ ክትፎም ብይ ምንም ብይ ምን ይሆናል? ስጋ ይደልባል፣ ይጠግባል። ያ የደለበ አሁን ሆድሽ ሙልት ብሎ ቅቤ ቅቤ እያገሳሽ ልቆሜ ልጹም ብትይ ስጋሽ አይፈቅድልሽም። ምክንያቱም አልተጎሰመም፣ አልተገራም። ምንድነው መኪና አሁን አዲስ የሚያምር መኪና አምጥቼ ብሰጥሽ እና ልክ ከገባሽ በኋላ መንዳት ትችያለሽ፣ ግን ፍሬን የለውም ብልሽ ምንድን ነው የምታረጊ? ትነጂዋለሽ? ለምን? ማቆሚያ የለውም። እና ስጋን ለመጎሰም የለበስነው ስጋ ለሞት የተሰጠ ስጋ አይደለም፣ እሱን ለመጎሰም ነው። ነገር ግን ይሄ ነገር ምግቡ ቀኖና ነው። አዎ ቀኖና ነው። ቀኖና ነው ስንል ምንድን ነው? ምሳሌ ጾሙን የሚጾሙ ግን የሚበሉ ሰዎች ቢገኙስ ምንድን ነው የምናደርገው? የቤተ ክርስቲያን ቀኖና አሁን አንቺ በዚህ እድሜ በዚህ ሁኔታ አለሽ። ለአንቺና ለታመመ ሰው ቀኖናው እኩል ይሆናል? በተመሳሳይ እድሜ ላይ ያለች ሌላ እህት ብትመጣና ግን ጤና የሌላት ብትሆን ምን ይሆናል? ቀኖናው ይቀየራል ወይስ አይቀየርም?
ይቀየራል።
ይቀየራል። አዎ። ለምሳሌ በአንቺ እድሜ ያለች አፋር ያለች ሴት ፍልሰታን ትጾማለች። ስትወጣ ግን ምን ትበላለች?
ወተት ትበላለች።
እህል አይበቅልም እ?
ወተት ምናምን ይጠጣሉ።
ወተት ልትጠጣ ትችላለች። ስጋ ልትበላ ትችላለች። ስለዚህ ምግቡ ቀኖና ነው። ሁሉ ተፈቅዷል፣ ሁሉ አይጠቅምም። አሁን አንቺ በዚህ ሰዓት ስጋ ይጠቅመኛል ብለሽ ብትበይ ምክንያትሽ በቂ አይሆንም። ምክንያቱም አይጠቅምሽም። በዚህ ሰዓት በዚህ ሳምንት ለስጋሽ ስጋ አይጠቅመውም። ለስጋሽ ጾም ጸሎት ነው የሚጠቅመው። ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም። ለምሳሌ ጠዋትና ማታ መድኃኒት የሚወስድ ቢኖር ያ መድኃኒት ደግሞ ያለ ወተት ወይም ያ መድኃኒት ደግሞ ያለ ምግብ የማይወሰድ ከሆነ ያ ሰው ሙት አይባልም። መድኃኒቱን አቁመ ሙት አይባልም። ምንድን ነው የሚደረገው? ከንስሐ አባቱ ጋር ይቀመጥና ምን ቢበላ ምን ቢያደርግ እንደሚሻል ይነግረዋል ማለት ነው። ስለዚህ ምግቡ ቀኖና ነው። ዳንኤል ራሱ ንጉሱ ብሉ ብሏችኋል ሲለው የፈቃድ ጾም ላይ ምን አለ? ለሰዎቹ ስጋውና ጠጁን ስጣቸው፣ ለእኛ ግን ጥሬ ስጠን። 10 ቀን ፈትነንና እኛ ጾሙ ካልተስማማን ስጋውን እንበላለን አለ። አሁን በፈቃዱ ነው ይሄን ያደረገው አይደለም?
ግን እዛ በስደት ላይ ሆኖ ስጋ ቢበላ የሚፈርድበት ማንም የለም። ማንም አይፈርድበት። እንዳልኩሽ አሁን አፋር ምሳሌ እኔ አንዴ ሄጃለሁ ወደ አፋር ለአገልግሎት እና ምን ተፈጠረ? ጾም ነበር እና ቅዳሴ ሊገቡ ሆነ። ቅዳሴ almost 11 አካባቢ ጠዋት 11 ሰዓት ነው የምትሉት፣ 1 ሰዓት ምናምን ተቀድሞ ሊገባ ሆነ። ምን ነው ስንላቸው ወደ ከሰዓት ከሄዱ አንድም ሰው በህይወት አይወጣም። ለምን? ሙቀቱ ይገላል። የአዋሽ መልካ ሰዲ፣ መልካ ወረር ምናምን የሚባሉ ቦታዎች ከ12:30 እስከ 10 ሰዓት ማታ፣ 10 ሰዓት ነው የሚባለው በኢትዮጵያ ወይስ 4 ሰዓት? ይሄ ማታ ማታ ጉባኤ የሚደረግበት ሰዓት፣ ሰው ከስራ የሚወጣበት ሰዓት ስንት ሰዓት ነው የሚባለው?
ሰው ከስራ የሚወጣው 6 ሰዓት።
እ?
ሰው ከስራ የሚወጣው 6 ሰዓት።
6 ነው የሚባለው። ከሱ በፊት ያለው 4 ነው የሚባለው።
አዎ።
Yeah፣ እና በረሃዎች አሉ፣ በጣም ከፍተኛ ከፍተኛ በረሃዎች። እነዛ በረሃዎች ውስጥ ቅዳሴ ቶሎ ገብተው ቶሎ ነው የሚወጡ። አሁን ቅዳሴው እምነታችን ነው፣ ዶግማችን ነው። በቃ ላይ ዋናው ጸሎታችን ነው፣ ሃይማኖታችን የምናካሄድበት የአምልኮ ስርዓት መፈጸሚያችን ነው። ነገር ግን የቅዳሴው ሰዓት ቀኖና ነው። እንደየሁኔታው፣ እንደየአካባቢው፣ እንደ ቦታው ይለዋወጣል። ስለዚህ ጾምንም ስታስቢ አሁን ለአንቺ ስጋ ብሰጥሽ በዚህ ሰዓት ስጋሽ ደስ ሊለው ይችላል። ግን ሽሮ እያለ እንዳይከፋት እሷን መብላት ሲገባሽ ስጋ ብትበይ ደግሞ ስጋሽ ይደሰታል፣ ነፍስና ስጋ እርስ በርሳቸው ይቀዋወማሉ ማለት ነው። ሁሉም ተፈቅዷል። ሁሉም ግን ምን አይልም፣ አይጠቅምም። ክርስቲያን የሚጠቅመውን ብቻ ነው የሚያደርገው። ከሚጠቅሙት ነገሮች አንዱ ደግሞ መታዘዝ ነው። ቤተ ክርስቲያን ጾም አውጃለሁ ስትል ቤተ ክርስቲያኒቷ ያወጀችውን ጾም መታዘዝ ከመስዋዕትነት ወይም ከምናቀርበው መስዋዕት ይበልጣል መታዘዝ። ስለዚህ እንደዛ ነው ማለት ነው። ስጋሽን ጣፋጭ ነገር፣ የሚያወፍር ነገር፣ ጮማው ምኑም በተውሽ ቁጥር ነፍስሽ ሐሴት ታደርጋለች። ምክንያቱም አይጠግብም፣ ድንበር አይተላለፉም ማለት ነው።
አሁን ለምሳሌ የጾም መሀል ላይ ምናምን ሰው ቢበላ
ምን አልሽኝ?
ድጋሚ መልሶ መጾም ይችላል።
አልሰማሁሽም።
አሁን ለምሳሌ የጾም መሀል ላይ ሰው ቢበላ ምግብ የፍስክ ድጋሚ መጾም ይችላል አብሮ?
እንግዲህ ምንድነው ይሄንን ያው ቤተክርስቲያናችን ጥሩ መንፈሳዊ therapy አላት። ያ ሰው የበላበትን ምክንያት ከተናገረ በኋላ በል ድጋሚ አታደርገው ተብሎ ይቀጥላል። ምንም እንትን ማለት የለም። ቅዱስ ውሃ ይረጫል፣ ጸበል ይረጫል። መንፈሳዊ ቅድስና በቃ ደስ እንዲ መንፈሳዊ ቅድስና እንዲያድርበት ያ ውሃ ስለሚያነጻ፣ ቅዱሱ ውሃ ስለሚያነጻ ካህኑ ጸሎት ያደርግና ይረጨዋል፣ ይቀጥላል። ግን እንደ ሴትዮዋ እንዳታደርጊው። አንድ ምሳሌ አለ፣ ጥሩ ምሳሌ ብዙ ሰው የሚያውቀው፣ ምናልባት አንቺም ታውቂው ይሆናል። ሴትዮዋ ጾም መያዣ ላይ አሪፍ ዶሮ ሰራችና በልታ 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 ተረፈ ማለት ነው። አሁን እህል ነው ብደፋው ግፍ ነው አለችና በላችው ይባላል። ከዛ ደግሞ ጾም ሊፈታ ሲል ደግሞ በኋላ መጥቼ ከምሰራ አሁን ቀድሜ ልስራ አለችና ቀድማ ሰራች። አሁን ቤተሰቡ ሲመጣ ጨው ይኑረው ቅቤ ይኑረው አላወቅኩምና ስጋው ይብሰል አይብሰል አያስታውቅምና ትንሽ ልቅመስ አለችና ቀመሰች። ከበላች በኋላ ግን ያው ምንም ያው የተለወጠ ነገር ስለሌለ ለአባት ሄዳ አባታችን እንዲያረኩ ስትል ምን ነው አላስገባ አላስወጣ አልሽው ይባላል። እና ጾሙ ሲገባ ጾሙ ሲወጣ አላስወጣ እንደዛ አይነት ሳይሆን፣ ምክንያት እየፈለጉ መስነፍ ሳይሆን፣ ቤተ ክርስቲያን ለልጆቿ የሚጠቅሟትን የሚጠቅመውን ነገር ነው የምታውቀው። በጾም በጸሎት ብዙ ነገር ታሸንፊያለሽ። በጾም በጸሎት። እና ቤተ ክርስቲያን ስላወጀችው ሳይሆን አንቺ ራስሽ አሁን በዚህ ሰዓት ርዕስ ይዘሽ ብትገቢ፣ አምላኬ ሆይ በዚህ ሁለት ሱባኤ በፊት የምወድቀው ስለዚህ ጉዳይ ነው፣ እባክህ በሱባኤው ፍጻሜም ሆነ አንተ በፈቀድክ ሰዓት ምላሽ ስጠኝ። አሁን ብዙ ሰው እንትን የሚጎዳበትን ነገር ልንገርሽ። እግዚአብሔር ዝም አለኝ ይላል። እግዚአብሔር ግን ማንንም ዝም አይልም። ሁሌ መልስ ይሰጣል። መልስ ሲሰጥሽ ግን በሶስት መንገድ ነው። ያን ድምፅ በትክክል ማዳመጥ አለብሽ። አንደኛው ዝም ይልሻል። ያም መልስ ነው። እግዚአብሔር ዝም ብሏል። ዝም ያለበት ምክንያት አለ። በቃ ከዚህ በኋላ እግዚአብሔርን በዚህ ጉዳይ አላነሳም። ዝም ብሏል እግዚአብሔር። ዝምታህን መልስ አድርጌ ተቀብያለሁ፣ ለሚያምን ሁሉ ስለሚቻል። ሁለተኛ ችግሩን ከአንቺ ያሳልፈውና ወደ አሰብሽበት ያደርስሻል። ይሄም መልስ ነው። ሶስተኛ ችግሩ ውስጥ ይተውሽና ችግሩ ግን እንዳይጎዳሽ ያደርጋል። አሁን ለምሳሌ ዳንኤል ጉድጓድ ውስጥ ተጥሏል። አናንያ፣ አዛርያ፣ ሚሳኤል እሳት ውስጥ ተጥለዋል። ባያድነን እንኳን ብለው ነው የገቡት አይደለም? ባያድነን እንኳን ምን እንላለን? የምናመልከውን አምላክ አንተውም አለ። እሳት ውስጥ እስኪገቡ ዝም አለ። እሳቱ ግን እንዳይጎዳቸው አድርጓል። እሳቱ ምንም አልጎዳቸው። ስለዚህ ያንቺ የሆነ ነገር ውስጥ መቀመጥ እስካልጎዳሽ ድረስ ይዞ የሚመጣው በረከት አለ። እግዚአብሔር እውነቴን ነው ኑሐሚን የምነግርሽ፣ እንደ እግዚአብሔር ያለ ማንም የለም። ግን አንድ የሚከብድ ነገር አለ። የሚከብደው ነገር ምንድን ነው ብትይኝ፣ እግዚአብሔርን በትዕግስት መጠበቅ እንኳን ለምዕመናን ለእኛ ለአገልጋዮቹ ከባድ። አንዳንድ ጊዜ በቃ ቤተ ክርስቲያን ሁሉ በራሱ ቤት ራሱ ቤት ቤተ መቅደስ ውስጥ ገብተሽ ምን አረኩ ግን እግዚአብሔር ትይዋለሽ። በቃ መጸለይ አቅቶሽ ግን እስከ መቼ ነው ዝም የምትለኝ? ምን አረኩ እግዚአብሔር? ከዛ አልፈሽ ተርፈሽ ክስ ትጀምሪያለሽ። እነ ከሌ ይኸው ቤተ ክርስቲያን የማይመጡት፣ የማይጾሙት፣ የማይጸልዩት በቃ ምርርርርቲና ማጉረምረም ትጀምሪያለሽ። ግን እንደፈለግሽ ብታረጊ፣ አሁን እኔ አንድ ሰው አንቺን ቤት ውስጥ ያለ ሰው ሊያናግርሽ ቢመጣ ዝም ብትይው በሚቀጥለው ኮርኩሮ ሊያናግርሽ ይችላል፣ ወይ ደግሞ አናዶ ሊያናግርሽ ይችላል። ዝም ማለት አይችልም። ሰው መልስ ይሰጣል። እግዚአብሔር ግን እንደሱ አይደለም። ለዚህ ነው እንደ እግዚአብሔር ያለ ማንም የለም። በቃ እንደሱ ያለ ማንም የለም። ዝም ሲል ዝም ይላል፣ ሲናገር ይናገራል፣ ሲያደርግ ያደርጋል። እጅሽን በአፉ ላይ ያስጭንሽ፣ እጅሽን በአፍሽ ላይ አስጭኖ ታዘብከኝ አይደለ እግዚአብሔር ያስብልሻል። ነገር ግን ያቺ ቀን እሱ መልስ እስኪሰጥ፣ እሱ ያሰበውን እስኪያደርግ፣ የእሱ ሰዓት የእሱ ጊዜ፣ ነገርን ሁሉ በጊዜው ውብ አድርጎ ነው የሚሰራው እግዚአብሔር። እና ያ ጊዜ ያ ሰዓት እስኪደርስ ድረስ በጣም ከባድ ነው። አቤት እሱን ከቻልሽ ግን፣ እግዚአብሔርን መታገስ ከቻልሽ፣ እግዚአብሔርን መጠበቅ ከቻልሽ፣ ለእግዚአብሔር ጊዜ መስጠት ከቻልሽ፣ አንተ ታውቃለህ ብለሽ መጽናት ከቻልሽ እንደ እግዚአብሔር ያለ ማንም የለም። ዝም ብለሽ መጽሐፍ ቅዱስ ላይ የተጻፉትን ታሪኮች like በተለየ angle ስታያቸው እንዴት የታደሉ ሰዎች አሉ። አሁን እኔ መጽሐፈ ኢዮብን like መቼም መች ልጨርሰው አልችልም።
ከአንዴ ከ10 ጊዜ ከ15 ጊዜ በላይ አገልግዬበታለሁ። ማንበብ ብቻ ሳይሆን ግን still አዲስ ነው። መጽሐፈ ኢዮብ ላይ ገብተሽ ከምዕራፍ 1 እስከ 42 ብታነቢ አንድም ቦታ ኢዮብ ሰይጣን እንዲያረገኝ አይልም። አንድም ቦታ። ያሁን እንግዲህ አስቢ፣ ምዕራፍ 1 ላይ ኑሮ እንዲበተን እግዚአብሔርን የጠየቀው ኑሮውን ያስበተነው ማን ነው? ሰይጣን ነው። ግን ኢዮብ መልስ ሲሰጥ ገና ሲጀምር አፉን ከፍቶ መናገር ሲጀምር ልብሱን ቀዶ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ሰይጣን ተበሳጫ፣ የበለጠ ተናደደ። እንዴት እኔ ሁሉ ለፍቼ ድራሹን አስጠፍቼ ወንበዴ አስነስቼ ምን ብዬ እግዚአብሔር ሰጠ፣ እግዚአብሔር ነሳ። ለዚህም የእግዚአብሔር ስም የተመሰገነ ይሁን። ቀጠለና ምን አለ? ቁስሉ ሲብስበት ምን ሲብስበት ከአንተ ጋር እንድሟገት ፍቀድልኝ አለው። ማንን? እግዚአብሔርን። ጓደኞቹን ምን አላቸው? እስቲ ዝም በሉ፣ እኔ በምን ምክንያት እንደዚህ እንደሆንኩ አታውቁምና እሱ ይፈርዳል፣ ዝም በሉ፣ እግዚአብሔር ይፈርዳል አላቸው። መጨረሻው ምዕራፍ ላይ ስትሄጂ ምን አለ? የነገሩኝን በጆሮ የሰማሁትን በዓይኔ ያየሁታል። እንዳንተ ያለ ማንም የለም። ራሱ እግዚአብሔር ምን አለው? አትዘን፣ አፍህ እንደገና ሳቅ ይሞላል፣ ጉንጮች በእልልታ ይሞላሉ፣ ጠላቶች ያፍራሉ። እና ላንቺ የምነግርሽ ነገር ምንድን ነው? ማንም ሰው እግዚአብሔርን መጠበቅ ከቻለ እመኝ፣ አንዳንዴ እግዚአብሔር በጣም ይችልበታል። ከልጆቹ ጋር መሆን፣ ከልጆቹ ጋር መጫወት፣ ልጆቹን ማውራት ይችልበታል። ግን ለሚታገስ ሰው ነው፣ እሱም በትዕግስት ለሚጠብቅ ሰው ነው እንጂ ንጭ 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 ነው የሚያደርገው እግዚአብሔር። እንዴ ዝም ሲልሽ ስንቱን ተናግረነዋል። ስንቱን አንድ ባልንጀራችን ነግሬሽ ከሆነ አላውቅም፣ ሲያጫውተን ምን አለ፣ ስደት ዓለም ላይ ወጥቶ ወደ አውሮፓ በጣም ከፍቶታል። የምር የደረሰበትን ሲነግረን በጣም ከፍቶታል። እና አንድ ቀን ሆድ ባሰኝና ምግብ ቁጭ አድርጌ አለ ምግቤን በእንባ ያርሳለሁ የሚል ጽሑፍ አለና የምበላው እህል ላይ አልቅሼ በላሁታል። የምበላው እህል ላይ አልቅሼ በላሁትና ከዛሬ ጀምሮ ስምህን ብጠራ አንተም ብለምን ግደለኝ አልኩኛል። ከዛሬ በኋላ በቃ ይህን ያህል ዘመን ጠይቄሃለሁ፣ ዝም ብለኸኛል። ከዛሬ በኋላ ከዚች ምሽት ጀምሮ ስምህን አልጠራም አልኩና ተኛኋል። በቃ ምንም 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 ቢመጣ የእግዚአብሔርን ስም ላልጠራ እግዚአብሔርን ላለምነው ምዬ ተገዝቼ ተኛኋል። ጠዋት ከእንቅልፌ ስነሳ ማንም ሳይለኝ አምላኬ እግዚአብሔር ሆይ አውለህ አሳድረህ ይችን ብርሃን እንዳይ ስለፈቀድክልኝ አመሰግናለሁ አልኩና እንዴ እንዴ ብዬ እንደገና አቆምኩት አለ። እና አሁን ያንን ሰው ስታወሪው ሌላ ነገር አያውቅም። እግዚአብሔርን ጠብቂው ብቻ ነው የሚልሽ። እጁን በአፉ ላይ አስጭኖት እጥፍ ድርብ ባርኮት ካላሰበው ካላለመው ቦታ አድርሶት እጆቹን ይዞ እየመራ በበረከት ላይ በረከት አድርጎለት ወልዶ ከብዶ ሕይወት ይዞ ጥሩ ስራ ይዞ ሁሉ ነገር ተደርጎለት አሁን ብትጠይቂው ሌላ ትምህርት እንደው ምን እንደማረግ ብትይው እግዚአብሔርን ዝም ብለሽ ጠብቂው፣ አጉረምርሚ ግን እግዚአብሔርን ጠብቂው ይልሻል። እና እግዚአብሔርን መጠበቅ ለቻለ ሰው የማይሆን ነገር የለም። አሁን ሁሉም ነገር የማይሆን መስሎ ነው የሚታይሽ።
ግን የማይሆን ነገር የለም፣ ሁሉም ይሆናል። እና ለሁሉም ሰው ልል የምችለው በዚህ በጾም ወቅት እግዚአብሔርን ቆይቼ ደጅ ጠናሁት እርሱም ዘንበል አለልኝ ይላልና ቆይቶ ደጅ መጥናት እግዚአብሔርን ጥሩ ነው። ነው አሚን። እንግዲህ ወደ ባዮሎጂው ሂጂ አንቺ ደግሞ ጤናቸውን እንዲጠብቁ ጾም አስፈላጊ መሆኑን ንገረኝ። ምክንያቱም መጽሐፉ ያለው ጾም የነፍስና የስጋን ቁስል ትፈውሳለች ስላለ የስጋውን በደንብ አድርገሽ ባዮሎጂ መጽሐፍም ቢሆን አውጥተሽ ንገረቸው።
ያው actually አሁን ያው ብዙ ሰው እኮ በጣም ብዙ ነገር ያውቃል። እንደዚህ አይነት ነገር research ያደርጋሉ ብዬ አስባለሁ። በጣም ብዙ ሰውነታችን ላይ በጣም ብዙ fasting በጣም ብዙ ጥቅም አለው። ያው ከነፍሳችንም ከስጋችን ደግሞ በጣም ብዙ ጥቅም አለው። ለምሳሌ አሁን mental ጭንቅላታችን በትክክል እንዲያስብ ያደርጋል። ያም የሚሆነው እንዴት ነው? ጾም በራሱ የ insulin sensitivity ን ከፍ ያደርጋል ማለት ነው። ኢንሱሊን ማለት ደግሞ ግልኮስ እንድንጠቀም፣ ሰውነታችን ውስጥ ግልኮስ እንዲጠቀም የሚያግዝ ስለሆነ ጭንቅላታችን የሚጠቀመው ደግሞ ምንድን ነው? ግልኮስ ማለት ነው። So ግልኮስ ወደ ጭንቅላታችን ብዙ በሄደ ቁጥር ሰው በደንብ የማሰብ ችሎታው፣ ሰው በደንብ concentrate የማድረግ ችሎታው ከፍ ይላል ማለት ነው። ሌላው fat ን lose እንድናደርግ ያደርገናል፣ ወይም ሸንቀጥ ያለ የሰውነት አቋም እንዲኖረን ያደርገናል። Metabolically ደግሞ በጣም ብዙ ጥቅሞች አሉት። ያም for liver ምናምን ማለት ነው። ለዛሬ ይህንን ጤናን ይህን ካልኳቸው በቃ ጭንቅላታችን በደንብ እንዲያስብ፣ concentrate እንድናደርግ፣ አእምሯችንን ሀሳባችንን እንድንሰበስብ ማለት ነው። Concentrate ማለት ለዛ በደንብ ይጠቅማል።
በደንብ እንትን በይ። ምክንያቱም በጣም ይሄ ነገር አሁን ለምሳሌ አንዳንድ ሰው ስራ ቦታ ሆኖ እንቅልፍ እንቅልፍ ይለዋል፣ ትምህርት ሊያጠና ሲል የተለያዩ ነገሮች ሲሆን እንቅልፍ እንቅልፍ ይለዋል። እነዚህ ነገሮች የሚፈጠሩት ቅድም ኑሐሚን እንዳለችው ሰውነታችን ውስጥ ያሉ ነገሮች በተለይ ይሄ ውፍረቱ ሲበዛ፣ የ insulin sensitivity ው ሲጠፋና insulin resistance ሲጀመር type 2 diabetic ም የሚመጣው በሱ ምክንያት ነው። ይሄ ስኳር በሽታው የሚመጣው መመንጨት ያለበትን ማመንጨት ያቅተውና ከዛ በኋላ የማይሆን ማይሆን ነገር ይገጥመናል። እና ይሄ የአይን ቶሎ ማታ ማታ ሲነዱም ሆነ ሲሄዱ አለማየት፣ በጣም ብዙ ነገር። አሁን ዶክተሮችን invite አድርገን ብናሳያችሁ የስኳር በሽታ መድኃኒት መወሰድ የለበትም። መድኃኒት መውሰድ ያለባቸው እነዚህ በ type 1 የሚባለው ወይም ሲወለዱ ጀምሮ ስኳር ያላቸው ህፃናት አሉ አይደለም? እነሱ መውሰድ አለባቸው። ነገር ግን ይሄ አሁን ከጊዜ ብዛት ከእድሜ ጋር ወይ ከምግብ ጋር ወይ በዘር የመጣ ይሄ type 2 ወይም ደግሞ ሁለተኛው የስኳር በሽታ መድኃኒት ውሰዱ እንኳን ቢሏችሁ አትውሰዱ። አንዴ ጾም ከጀመራችሁ፣ አንዴ እንትን ረዘም ረዘም ያለ ሰዓት መጾም ከጀመራችሁ ያ ወደ ላይ ወጣ የተባለው ስኳር ወደ ታች ይወርዳል። በየጊዜው ጣታችሁን እየበሳችሁ ደም መለካት የለም፣ ይወርዳል፣ በጠቅላላ ይወርዳል። ያለ መድኃኒት መኖር ትችላላችሁ።
አትውሰዱ በሚል ሀሳብ እኔ ባልስማማ ያው እንደ ጤና፣ ምክንያቱም አንዳንዴ
ቀሲስ መጥተዋል፣ ቀሲስ መጥተዋል። እንግዲህ ይፍቱን ይባርኩን።
በረከተ እስጢፋኖስ ይደርብ ሕዝቅያስ ልጃችን ኑሐሚን እንዴት ዋልሽ?
ኑሐሚን።
እግዚአብሔር ይባርክሽ፣ እግዚአብሔር ይጠብቅሽ። የኔ ልጅ እንዴት ዋላችሁ ልጆቻችን?
እግዚአብሔር ይመስገን። እንዴት ነው? ሰላም ነው ወይ?
ደህና ነው?
እግዚአብሔር ይመስገን ይመስገን። እሷ ከሐኪሞች ጋር ስለምትውል መድኃኒት ውሰዱ ከሚሉት ወገኖች ና። አንድ ቀን debate እንገባለን ከእሷ ጋር በዚህ ጉዳይ።
መድኃኒት አይ እንግዲህ ስኳር ሲነሳ ጊዜ ነው እኔም ዘው ብዬ የገባሁት እንጂ።
እሺ፣ ያው እንግዲህ
ምን የሚል expression ሰማሁ መሰለሽ ኑሐሚን፣ እና ምግብህን እንደ መድኃኒት ካልበላኸው መድኃኒትን እንደ ምግብ ትበለዋለህ የሚል expression።
ከባድ ነው።
ሰማሁ።
ገብቶሻል ያሉት ኑሐሚን?
አዎ፣ ምግብን እንደ መድኃኒት ካልበላኸው መድኃኒትን እንደ ምግብ ትበላዋለህ።
ምንድን ነው ትልቁ በተለይ ከስኳር ጋር የዛሬ 5 ወር ወደ አዲስ አበባ ሄጄ በአጋጣሚ diabetic መሆኔ ተነግሮኝ እዚህም ከመጣሁ በኋላ check አስደርጌ እንደገና በጣም almost ወደ 360 ደርሶ ነበር fasting እና A1C ደግሞ ወደ 7.5 አካባቢ ነበር እና በቃ ሐኪም መድኃኒት metformin ጠዋትና ማታ 500 መጀመር አለብህ ተብዬ ሐኪም ታዞልኝ ምናምን ነበር። ግን ቀጥታ መድኃኒቱን ከምወስድ ሌሎች አማራጮች አሉ ወይ የሚለውን ነገር ለማየት ሞከርኩ። መድኃኒትን reject ከሚያደርጉት ሰዎች መካከል አይደለም፣ ግን ምግብ እንደ መድኃኒት የሚበላበት ሀገር ላይ ነው ያለሁት። ሰው መምረጥ ከቻለ፣ portion ኑን ማስተካከል ከቻለ፣ የሚበላውን ነገር ማወቅ ከቻለ፣ መድኃኒት ከሚውጥ ምግቡን እንደ መድኃኒት ቢጠቀም ድህነት ያገኛል፣ reverse ም ይደረጋል። ከ5 ወር በኋላ A1C ን ስለካው 5.4 ነው ስመረመር ማለት ነው። 5.4 ነው። አሁን fasting ደግሞ 91 ላይ ነው ያለው። ይህ እንግዲህ በ5 ወር ውስጥ ነው። ምን አመጣው ይሄንን ካልሽ paradigm shift ነው። ያበላል፣ ያኗኗር እንዲሁም ደግሞ ከ walk exercise ጋር የተያያዙ ነገሮች፣ intermittent fasting፣ ውሃና ቡና ምናምን እየጠጣሁ ረጅም ሰዓት ቆያለሁ ሳልበላ እና ከ account ነው የሚጠቀመው ሰውነቴ ምግብ ሲፈልግ፣ ስኳር ሲፈልግ፣ ኃይል ሲፈልግ ሰው እንደሱ እየተደረገ ያለውን ስኳር ማውረድ ወደ normal ማምጣት ያስፈልጋል። ግን ደግሞ የሚተው ነገር አይደለም። ይህንን ተከትለን እስከ መጨረሻው ድረስ የአኗኗር ዘይቤያችንን ቀይረን መጓዝ ነው የሚኖርብን። ይሄንን ማድረግ ካልቻልን ከቀነስነው በኋላ ተመልሰን የቀድሞውን አኗኗራችን የምንሄድ ከሆነ ይመጣል ተመልሶ ስኳር። ስለዚህ ያው ለእነሱ አይነት ሰዎች መድኃኒት የግድ ያስፈልጋል። ግን ያለ መድኃኒት ግን reverse ማድረግ እንደሚቻል practically ማየት እንችላለን። በጣም ትልቁ ነገር የስኳር በሽታ ማለት multiplier effect ያለው ነው። የተለያዩ ነገሮችን ይዞ ይመጣል። እግር፣ የታፋ፣ ወገብ፣ ወደ አንጎል፣ ወደ ልብ፣ ወደ ጉበት፣ ወደ ተለያዩ ኩላሊቶች፣ የሰውነት ክፍሎቻችን በሙሉ ይሄዳል እና በጣም አደገኛ የሆነ ነገር ነው። ሰዎች ራሳቸውን መጠበቅ የሚፈልጉ ከሆነ አኗኗራቸውን ነው መቀየር ያለባቸው። መድኃኒቱ እንዳለ ሆኖ ማለት ነው። መድኃኒቱ እየወሰዱ ያሉ ሰዎች አኗኗራቸውን እያስተካከሉ at the end of the day መድኃኒታቸውን መተው ይችላሉ። ግን እሱም ቢሆን ከሐኪማቸው ጋራ እየተመካከሩ ነው መጓዝ ያለባቸው እና እኔ ግን ያው መድኃኒቱን ሳልጀምር ተቆጣጥሬው almost ወደ 15 ኪሎ ምናምን ቀንሻለሁ በ5 ወር እና ይቻላል ለማለት ነው። ኑሐሚን ይቅርታ አበዛሁት።
አረ ምንም ችግር የለውም።
አይ ይቻላል፣ ግን አንዳንዴ ያው hyperglycemic ሆነው ሲመጡ ከ fluid ም ባለፈ በጣም አንዳንዴ even በ glucometer መለካት የማይችልበት አሁን ተመልሻለሁ።
አዎ አለ።
አለሽ፣ ጠፍተሽ ነበር።
Even በ glucometer አይለካም ወይም ከ600 በላይ ይሆናል ማለት ነው። እንደዛ በሚሆንበት ጊዜ የግድ በመድኃኒት ነው መውረድ ያለበት ነው። አጠቃላይ በመድኃኒት መጠቀም ጥሩ አይደለም የሚለውን ሀሳብን ባልጠቀም፣ ግን type 2 diabetic በደንብ በምግብ በደንብ ማሻሻል ይቻላል፣ በደንብ መቀነስ ይቻላል። እሱን እቀበላለሁ።
አይ መድኃኒት ይተዋል ወይም ደግሞ መድኃኒት አተዋጡ ምናምን አይደለም የኛ ዓላማ። ምንድነው ሰዎች የአኗኗር ዘይቤያቸውን በመቀየር ያለ መድኃኒት መቀልበስ የሚችሉት ነገር አለ። መድኃኒት ምናልባት አንዳንድ ጊዜ እንደምታውቂው እስከ life time የሚወሰድ ይሆናል። እንደገና ደግሞ አንዳንዱ ደግሞ የአኗኗሩን ካላስተካከለ እየጨመረ የሚሄድበት አጋጣሚ አለ። ለምሳሌ 500 ይወስድ የነበረው 1000 ከዛም እያለ እየጨመረ ይሄዳል እና እሱ ነገር ለማስተካከል የሚቻለው lifestyle ን በመቀየር። ስለዚህ ይሄ lifestyle መድኃኒት ተወሰደም አልተወሰደም መስተካከል ስለሚችል እዛ ላይ ራሱ ሐኪሞቹም ያበረታታሉ። Exercise እንድናደርግ፣ ምግባችን እንድናስተካከል ይመክራሉ እና ሁለቱንም አካሄድ እየተከተልን ግን የሐኪሙንም እንደገና ደግሞ በዚህ ደግሞ በምግብ በኩል ያለውንም ነገር nutritionist ኦችን በማነጋገር ምግብን መቀየር፣ ምግብን ማስተካከል፣ ጤናን መጠበቅ፣ exercise ማድረግ፣ walk ማድረግ፣ more ካሎሪ ማቃጠል ላይ መስራት ይኖርብናል።
ጥሩ ምክር ነው። ይሰማል።
ቀሲስዬ እኛ ጋር ሰርክ ጸሎት ደረሰብኝ፣ ልገባ ነው። ኑሐሚን
እሺ።
ሰላም እደሩ።
ጠፍተዋል። ግን እርስዎ እንዴት ነው የሚከሰሱት?
እንግዲህ ደውላለሁኝ አሉ ብዬ ነው ተስፋ አድርጌ።
የቀር በሩቅ ሆነዋል።
ያ እውነት ነው፣ እውነት ነው። ሰዓታችን አሁን ተስተካክሏል።
ምን ይስተካከላል? ያው 2 ሰዓት ምናምን ነው። ሌላ ምን አለ አይደል? ሁለት ሰዓት
አይ ነው የኔ የስራ ሰዓቱ ስለተስተካከለ አሁን በቀን መገኘት እችላለሁ።
ወደ ኢትዮጵያ ሽማግሌ ልኬ ያው ከሳለሁ አለበለም።
ኧረ እዛም አንደርስም። እዚሁ።
ይበርቱ።
እሺ በሉ በጸሎት አስቡን። ኑሐሚን ተቀብያለሁ ምክሩን።
እሺ።
እሺ ሰላም እደሩ።
አሜን። ሰላም። እንዴት ነሽ ነው?
አይ እኔ ጋር ዛሬ ከረዥም ጊዜ በኋላ ነው የመጣሁት።
አዎ ድንገት ነው እኮ አሁንም ከቅዳሴ መጣሁኝና ማን አለ ምናምን ብዬ ስገባ ሕዝቅያስን አየሁ። ከዛ አንቺ ያለሽ የምታወሩት ደግሞ ነገር እኔን የሚመለከት ሆነ።
ስለ ጾም ጥቅም እያወራን ነበረ እና በዛው ጾም ለ type 2 ም ይጠቅማል ምናምን እያልን።
ምንድን ነው አለሽ? ጥቅሙ ምንድን ነው አለሽ? ጾም
Actually
የተማርሽውን ንገሪኝ።
እሺ፣ ያው እኔም የጤና ባለሙያ ነኝ። የጤናውን ልተውና ስለ መንፈሳዊው ልናገር።
እሺ።
ስለ መንፈሳዊ አንደኛ እንትን ስጋን ለመግዛት በደንብ ስጋን እንድንገዛው፣ ሁለተኛ ግን ሰዓቱና ጥያቄ ጠይቄ ነበረ እኔ። ጥያቄውም ነበር የምግብ አይነቱ ቀኖና ነው ወይ? Like አሁን ለምሳሌ ሰው ስጋ እየበላ መጾም ለመጾም አይቻልም የሚል ጥያቄ ማለት ነው።
Okay እሺ፣ ተመለሰልሽ?
ተመልሶልኛል፣ ግን ሳልጠይቃቸው አዎ፣ ትንሽ ትንሽ እንትን ብሎኛል።
ቅር ብሎሽ?
ማለት አሁን ለምሳሌ ረስቸው ምናምን ብበላ ከዛ ያው እኔ አሁን ትዝ አይለኝም፣ እውነት ለመናገር ማለት ትዝ አይለኝም ሳይሆን አሁን እኛ ቤት ድንች በስጋ ምናምን ይሰራል ብዙ ጊዜ እና እየበላሁ ምናምን መሀል ላይ ስጋ ላገኝ እችላለሁ። እና አሁን እንደዛ ቢሆን በቃ ጾሙ ፈረሰ ነው ወይስ like ሳላውቅ ስለሆነ እንዴት ነው የሚደረገው? እንዴት ነው compensate የሚደረገው?
በመጀመሪያ ደረጃ ትምህርት ነው የሚያስፈልገው። ምንድነው ጾም? ያው ወደ ስጋ ወደ ምናምን ከመሄዳችን በፊት ምንድነው ጾም የሚለው ነገር በትክክል ትምህርት መውሰድ ያስፈልጋል። ሰው የሚያደርገውን ነገር መጀመሪያ ጠንቅቆ መረዳት አለበት። የሚያደርጋቸው ነገሮች እሱን ማወቅ ይቀድማል። እሱን ካወቀ በኋላ ነው ውስጡ ሲያምን ሌሎችን ነገሮች መተው የሚፈልጋቸው ነገሮች በቀላሉ ይተዋል። ጾም የሚለው ቃል አጭሩ ትርጉም ምንድን ነው ካልሽ መተው ነው። መተው ብለን ያልነው ሁለት አይነት መተው አለ። የመጀመሪያው መተው ለተወሰነ ጊዜያት ለተወሰነ ሰዓታት የምንተወው ነው። ለምሳሌ ፍልሰታ ናት። አሁን በዚህ ጾማችን 16 ቀን ያህል የጾም ጊዜ እናሳልፋለን። እንደ አቅሙ ሰው እስከሚፈልገው ሰዓት ድረስ ይቆያል። እስከ 9 የሚቆይ አለ፣ እስከ 6 የሚቆይ አለ፣ እስከ ማታ የሚቆይ አለ። ይሄ ገደብ አለው፣ ሰዓቱ ገደብ አለው፣ የጾሙም ጊዜም ገደብ አለው። ስለዚህ ለተወሰነ ጊዜ ለተወሰነ ሰዓት መጽሐፍ ቅዱስ ኃይል ይሰጣሉ ብሎ ከሚናገራቸው እና አባቶቻችን ሲጾሙ በመጽሐፍ ቅዱስ ያሉ ሰዎች ሲጾሙ ከዚህ ከዚህ ነገር ተለዩ ይባላል። ለምሳሌ ዳንኤል፣ ለምሳሌ ዳዊት፣ እነ ዳዊት እነ ዳንኤል በጾማቸው ወራት ከስጋ ከቅቤ እነዚህን ከመሳሰሉ ኃይል ሰጪ ምግቦች ራሳቸውን ገዝተው እንደነበር እናያለን። እና ከዛ በቤተክርስቲያናችን ስርዓት ደግሞ የበለጠ ይህንን መሰረት ተደርጎ ሰፋ ተደርጎ ኃይል ይሰጣሉ የተባሉ ምግቦችን ቅባት ነክ የሚባሉ ምግቦች እነዚህን እንድንተው ታዞልናል። ስለዚህ የመጀመሪያው መተው ነው። ሁለተኛውና ዋነኛው መተው ደግሞ ከኃጢአት አጠቃላይ ከስጋ ስራ እግዚአብሔር ከሚጠላቸው ነገሮች እነዚህ ነገሮች መተው ነው። ይሄ የጊዜ ገደብ የለውም፣ ቅበላም የለውም፣ ፋሲካም የለውም። ታውቂያለሽ ቅበላ አይደል?
አዎ።
ፋሲካ ታውቂያለሽ?
አዎ።
እህል ውሃ ቅበላ አለው፣ እህል ውሃ ፋሲካ አለው። ኃጢአት ግን ቅበላ የለውም፣ ኃጢአት ግን ፋሲካ የለውም። Okay፣ በዚህ ቀን ጾም ሊገባ ነው፣ ስለዚህ ኃጢአትን እንስራና ቶሎ ቶሎ ብለን ወደ ጾማችን እንሂድ አይባልም። ልክ የጾሙ ወቅት ሲያበቃ ደግሞ አሁን ጾም ተፈቷል እንደፈለግኩ ልሆንም አይባልም። ይሄ ማለት አንደኛ የጾምን ትርጉም በትክክል አለመረዳት አለማወቅ ነው። ቤተክርስቲያን መጽሐፍ ቅዱስ ያስተማሩትን የጾም ትምህርት በትክክል አለማወቅ ነው የሚያሳየው። አንዳንድ ጊዜ አለ ልክ እንደ አፍሪካ ፖለቲካ እያፈረስን የምንገነባው ማንነት አለ። እንደሱ አይደለም ጾም። ዝም ብሎ በጾም ጊዜ በደንብ ጥሩ ትሆኝና ጾም ሲወጣ ደግሞ እንደገና የነበረሽን ነገር በዜሮ አባዝተሽ እንደገና ደግሞ እንደ አዲስ የምትጀምሪው ህይወት መሆን የለበትም። ኃጢአት መጾም ፋሲካ የለውም። በቃ መቼም ይተዋል። በጾምም ጊዜም ከጾምም ውጪ ይተዋል እንጂ ጾም ሲፈታ አብሮ የሚፈታ ትውልድ፣ ጾም ሲገባ አብሮ የሚገባ የጾም ትርጉም ገብቶታል ብዬ አላስብም። እና መጀመሪያው ነገር ይሄ ነው። መጽሐፍ ቅዱስ እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛ ነፍሱ አጥብቃ ትጸየፈዋለች ይላል። ምሳሌ 6:16 ላይ ምንድን ናቸው እግዚአብሔር የሚጠላቸው ነገሮች? አንደኛ ትዕቢተኛ ዓይን ነው፣ ማየት የማይገባትን የምታይ ዓይን። ሁለተኛ ደግሞ ክፉ የምትሰማ ጆሮ፣ ጆሮ የሚሰማውን መምረጥ አለበት። ክፉ ሀሳብ የሚያበቅል ልብ፣ ደም የሚያፈስ እጅ፣ ወደ ክፉ ቦታ የሚሮጥ እግር፣ ሐሰተኛ ምስክርና በወንድማማች በቤተሰብ በጓደኛ መካከል እየገባ ጠብን የሚዘራ ነፍሱ አጥብቃ ትጸየፈዋለች ብሎ ያስቀምጣል። ስለዚህ ጾም ብለን የምንለው ይሄንን ነው። ይሄንን ይዞ ነው እንግዲህ የቤተክርስቲያናችን ደግሞ የዜማ ደራሲ ቅዱስ ያሬድ ዓይን ይጹም፣ እጅ ይጹም፣ እግር ይጹም፣ ልሳን ይጹም እያለ ደግሞ ይነግረናል። አንደበት መጾም አለበት፣ ዓይን መጾም አለበት፣ ጆሮ መጾም አለበት። ስለዚህ እነዚህን ነገሮች በትክክል መረዳት በትክክል ማወቅ ያስፈልጋል። ይሄ የገባው ሰው አሁን ስለ ስጋ ይበላል አይበላም የሚሉ ጥያቄዎች፣ አሳ ይበላል አይበላም የሚሉ ጥያቄዎችን አያነሳም። ጥቅሞቹን ስንመለከት አንደኛ ቅድም እንዳልሽው ስጋ ለነፍስ እንዲገዛ፣ ነፍስና ስጋ ለፈጣሪ እንዲገዛ ይረዳል። እንግዲህ ሰውነታችን የስጋና የነፍስ ጦር ሜዳ እንደሆነ ቅዱስ ጳውሎስ ነግሮናል አይደል? ገላትያ መልእክቱ ላይ ነግሮናል። እና ጦርነት አለ። ጦርነቱ ምንድነው? የበላይ እኔ ልሁን ነው። ነፍስ የበላይ መሆን ትፈልጋለች፣ ስጋም ደግሞ የበላይ መሆን ይፈልጋል። አንቺም ውስጥ እኔም ውስጥ ሰው የተባለ ዘር ውስጥ በአጠቃላይ እንስሳዊ ባህሪና መልአካዊ ባህሪ አለ። ስጋ ሲሰለጥን፣ ስጋ የበላይ ሲሆን እንስሳዊ ባህሪያችን ያይላል። ብሎ ያገኙትን መብላት፣ ያገኙት ቦታ መጠጣት፣ ያገኙት ቦታ መተኛት፣ ያገኙትን ነገር ሁሉ ማድረግ፣ ለምን ብሎ አለማሰብ። ሰው ከሌሎቹ ፍጥረታት የሚለይበት አንዱ ነገር ምንድን ነው? ማሰብ ይችላል፣ መለየት ይችላል። ይሄ ይጠቅማል፣ ይሄ አይጠቅምም ማለት ይችላል። መጽሐፍ ቅዱስ ሁሉ ተፈቅዶልኛል ግን ሁሉ አይጠቅመኝም የሚል ቃል እዛ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ እናነባለን። ስለዚህ ሁሉ አይጠቅም፣ ሁሉ የተፈቀደ እንኳን ቢሆን ሁሉ አይጠቅም። ስለዚህ ይሄ እንስሳዊ ባህሪ አለ። ከዛ ደግሞ ነፍስ ደግሞ ስትበረታ ደግሞ መልአካዊ ባህሪያችን ያይላል። የመጸለይ፣ የመስጠት፣ የመመጽወት፣ መልካም የማድረግ፣ የትሩፋት ስራዎችን የመስራት፣ ቃለ እግዚአብሔር የመስማት፣ የማንበብ ነገራችን እየጨመረ ይሄዳል እና እነዚህ ጠባያት እነዚህ ባህሪያት በውስጣችን አሉና ሁልጊዜም እንደምታውቂው ስጋ ሲሰለጥን የነፍስ ነገር ወደኋላ ሲቀር እናያለን። ነፍስ ደግሞ ስትበረታ ስትተጋ ደግሞ የስጋ ነገር ሲሸነፍ እናያለን፣ እንመለከታለን። አንደኛው ስጋ ለነፍስ፣ ነፍስና ስጋ ለፈጣሪ እንዲገዛ ያደርጋል። ሁለተኛ ይሄ ኃጢአት የሚያሰራ አጋንንት ከኛ እንዲርቅ ያደርጋል። መጽሐፍ ቅዱስ ራሱ ጌታ ባስተማረው ትምህርት የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ይህ አብሮ አደግ ጋኔን ከጾምና ከጸሎት በስተቀር አይወጣም ነው የሚለው። ይሄ አብሮ አደግ ጋኔን ከጾም ከጸሎት በስተቀር አይወጣም። ስለዚህ ኃጢአት የሚያሰራ፣ ክፉ የሚያሳስብ፣ ወደ ክፉ ቦታ የሚወስደው አጋንንት ከሚርቅባቸው አምልኳችን መሰረት አንዱ ጾምና ጸሎት ነው። ስለዚህ በጾም አጋንንት ይወጣል፣ አጋንንት እንዲርቅ ያደርጋል። መልካም ነገሮች ወደኛ እንዲገቡ ያደርጋል። ከዛ በተጨማሪ ጾም ሌላኛው ጥቅሙ ደግሞ የነፍስን ቁስል ይፈውሳል። ሰው በኃጢአት ምክንያት ስብራት ይደርስበታል አይደል? በበደል ምክንያት ይቆስላል። ስለዚህ በበደልና በኃጢአት ምክንያት የቆሰለው የሰው ልጅ ከሚጠገንባቸው ነገሮች አንዱ ጾም ነው። ጾም የነፍስን ቁስል ይፈውሳል ይባላል። አንዳንዴ እንግዲህ አንቺም በሕክምናው አካባቢ ልምድ እንዳለሽ ነግረሽኛልና አለመብላት መድኃኒት የሚሆንባቸው ጊዜያቶች አሉ አይደል? መብላት ህመም የሚሆንበት ጊዜም ደግሞ አለና ስለዚህ ጾም አይደለም ለነፍስ ለስጋ ሁሉ የሚጠቅም መሆኑን እንረዳለን። አንደኛው ጥቅም ደግሞ ይሄ ነው። በአራተኛ ደረጃ እግዚአብሔር ሊያስተምረን የሚፈልገው ነገር አለ። ለምሳሌ እኔም አንቺም እንጾማለን ብለን ስንል ወደን ፈቅደን ነው አይደል? ወደን ፈቅደን ነው። እኔ ወድጄ ፈቅጄ ስጾም ሳይወድ ሳይፈቅድ የሚርበው ደግሞ ወገን አለኝ። ስለዚህ እኔ ስጾም ለካ እንዲህ ነው ወገን የሚራበው፣ ለካ እንደዚህ ነው ወገኔ የሚቸገረው፣ ለካ እንደዚህ ነው ረሃብ ጊዜ የማይሰጠው የሚለውን ነገር የወገኖቻችንን ረሃብ እንድንረዳ ያደርገናል። ስለዚህ አንዱ እኔ እወደዋለሁ ያለው የጾም አይነት እዛ ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ እንደተመዘገበልን እጆቻችንን ለተራበ እንዘረጋ ዘንድ ነው። አልበላም ካልኩኝ፣ አልጠጣም ካልኩኝ፣ አልበላም ያልኩት ቁርስ ለሚበላው ለቸገረው ሰው መድረስ መቻል አለበት። እኛ ጋር አንዳንድ ጊዜ ጾም ባንክ system ን ይመስላል። ባንክ system ታውቂያለሽ፣ አቆይቶ መጠቀም እንደሱ አይደለም ጾም። አልበላም ካልኩኝ እኔ ጋር ምን ይሰራል? እዛ እባካችሁ እርቦኛል እያለ የሚጮህ ድምፅ አለ። ምናልባትም ከሱ ጋር እኮ እግዚአብሔር ይመጣ ይሆናል አይደል? አንድ ቀን ማን እንደሚመጣ አናውቅም ቤታችን። ስለዚህ ለዛ ሰው መድረስ መቻል አለበት። እነዚህ ነገሮች ከተረዳን፣ እነዚህ ነገሮች ከገባን አሁን በጾማችን ወራት ዝግጅት ይፈልጋል ማለት ነው። ዝግጅት አለው። ልክ ለምሳሌ አሁን ለሁለት ሱባኤ በጾምና በጸሎት ከእግዚአብሔር ጋር መገናኘት የሚፈልግ ሰው ይሄንን ጊዜ ሲያስብ ይዘጋጃል። ምን ይዘጋጃል? የሚያነባቸውን መጻሕፍት፣ የሚጸልይባቸውን መጻሕፍት፣ የሚሰግድባቸው ስፍራዎች፣ ጸሎት የሚያደርጋቸው ቦታዎች፣ ከአልጋ ወረድም የሚልም ከሆነ ደግሞ ማዘጋጀት ያለበትን ነገር ቀደም ብሎ ያዘጋጃል። Even መብላት የሚፈልጋቸውን መጠጣት የሚፈልጋቸውን ነገሮች በሙሉ ያዘጋጃል። ስለዚህ አሁን ድንች ውስጥ ስጋ ተገኘ አልተገኘ አይደለም እንትኑ። ትልቁ ነገር ምንድነው? ዝግጅት የምታደርጊ ከሆነ ምግብሽን ታዘጋጃለሽ፣ ቀደም ብለሽ ታመቻቻለሽ ማለት ነው። ውይ ተሳስቶ ስጋ ገብቶ ነው የሚለው እንትን ነው የሚለው፣ ለእኔ እንትን አይደለም። አንደኛ ከተዘጋጀሽ እንዲህ አይነት ነገሮች ሊያጋጥሙ የሚችሉባቸው ነገሮች በጣም እንትን ናቸው፣ ጥቂት ናቸው። ስለዚህ አንቺ ራስሽ የምትበይውን ምግብ የምታዘጋጅ ከሆነ ነገሮች ቢፈጠሩ በስህተት ደግሞ እንዲህ አይነት ነገሮች መጥተው እንኳን ቢሆን የሚገባው ነገር ምንድነው? ከንስሐ አባትሽ ጋር ትነጋገሪያለሽ። ይሄን ሁሉ አልፈሽ ስህተት ቢፈጠር curse አይደለም፣ እርግማን አይደለም። የማንበላው ይሄ ነገር የተረገመ ነው፣ የማንበላው ይሄ ነገር ችግር አለበት ምናምን ብለን እኮ አይደለም። በቃ በዚህ ወቅት አሁን አያስፈልገኝም ብዬ አስቤ አምኜ ነው። ስለዚህ ምን ይሆናል ማለት ነው? ከንስሐ አባቴ ጋር አነጋገራለሁ፣ እመካከራለሁ። ጾሙ አይቋረጥም፣ ይቀጥላል። አይቋረጥም። ጾሙ ይቀጥላል። ንስሐ አባቴ መንገድ የሚያሳዩኝን ተቀብዬ መንገዴን አስተካክላለሁ። ግን ይሄ በጣም ቀላል ነገር መስተካከል የሚገባው ነገር ነው። ሌላው ሰዎች እንዲያውቁት የምፈልገው ነገር ምንድን ነው? እንዲህ አይነት የጾም ጊዜ ሲመጣ አብረው ሊያደርጓቸው የሚገቡ ነገሮችን መጠቆም እፈልጋለሁ። ለምሳሌ ከጾም ጋራ ጸሎት፣ እንደምታውቂው ዳዊት በመዝሙሩ መዝሙር 119 ቁጥር 164 ላይ አቤቱ በቀን 7 ጊዜ አመሰግንሃለሁ የሚል ቃል አለው። አቤቱ በቀን 7 ጊዜ አመሰግንሃለሁ። ስለዚህ በቀን 7 ጊዜ የምናመሰግንበት የጸሎት ሰዓታት ተሰርቶልናል። ጠዋት ከእንቅልፋችን ስንነቃ 12 ሰዓት፣ ጠዋት 3 ሰዓት፣ ምሳ ሰዓት 6 ሰዓት፣ ከዛ 9 ሰዓት ከሰዓት በኋላ፣ ከዛ ሰርክ 11 ሰዓት፣ ከዛ ማታ ንዋም መኝታ ሰዓት፣ ከዛ ደግሞ እኩለ ሌሊት 6 ሰዓት ላይ እነዚህ የጸሎት ሰዓታት ናቸው። የበረታ ሰው ሊጸልያቸው ይችላል። ያልበረታ ሰው ግን ጠዋትና ማታ ጸሎት ይጸልያል። ጠዋት በሰላም ስላሳደረው በሰላም እንዲውል ራሱን አደራ የሚሰጥበት፣ ማታ ደግሞ ውሎን ባርኮ ቀድሶ ያዋለውን አምላክ አመስግኖ ሌሊቱን ለእግዚአብሔር አደራ ሰጥቶ እረፍት ያደርጋል ማለት ነው። እንደሱ ያደርጋል። ስለዚህ ጸሎት አለ ከጾም ጋራ። ጾምና ጸሎት የአንድ ርግብ ሁለት ክንፎች ናቸው ይባላል። ጾም ባለበት ቦታ ሁሉ ጸሎት አለ።
እንደምታውቂው ክንፍ ከሁለቱ አንዱ ቢጎድል መብረር አትችልም። ስለዚህ ሁልጊዜም ጾምና ጸሎት አብረው የሚጓዙ ናቸው። ከዛ በተጨማሪ ደግሞ ሰው ይሰግዳል። ከጸሎት ጋራ ከጾም ጋራ ስግደት አለ። ቅድም እንዳልኩት ከጾም ጋራ ደግሞ ምጽዋት አለ። በመስጠት የሚገኘውን በረከት ለማግኘት መጽሐፍ ቅዱስም ኃጢአትን በመመጽወት አስቀር ይላል። እዛ ትንቢተ ዳንኤል ምዕራፍ 4 ቁጥር 27 ላይ ኃጢአትህን በመመጽወት አስቀር የሚል የእግዚአብሔር ቃል እናነባለን እና ለድሃ የሰጠ ለእግዚአብሔር እንዳበደረ ይቆጠራል የሚል የአምላካዊ ቃልም እንዳለን እናስታውሳለን። ስለዚህ መስጠት በራሱ ራሱ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ያስተማረን ያውም ራሱን ሰጥቶ ማለት ነው። ስለዚህ ሰው መስጠት አለበት። በእርግጥ የሚቀድመው ስጦታ መጀመሪያ ራስን ነው አይደል? ሮሜ ምዕራፍ 12 ቁጥር 1 ላይ ሰውነታችሁን ሕያውና የተቀደሰ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ የሚል ቃል እናነባለን። ሰው ራሱን ከሰጠ በኋላ ከዛ ደግሞ ስጦታ መስጠት አለበት። ለሌላቸው ለተቸገሩ ሰዎች ማብላት፣ ማጠጣት። ሕንፃ ሥላሴ ወድቆ ፈርሶ ስንመለከት አንስቶ እንትን ማለት ከረሃብ ከእርዛት ከጥም መገላገል ያስፈልጋል ማለት ነው። በጾም ወቅት ቅዱሳት መጻሕፍት ይነበባሉ። በጾም ወቅት ዝምታ እናበዛለን። በጣም ብዙ የምናዳምጥበት ጥቂት ብቻ የምንናገርበት ጊዜ ነው። እንዲህ ያሉ ወቅት ሲመጡ ወደ መዝናኛ ስፍራዎች አይኬዱም። በተቻለ አቅም ከጾምና ከጸሎት ጋር ሆነን ቃለ እግዚአብሔር እየሰማን ቅዱሳት መጻሕፍትን እያነበብን የምናሳልፋቸው ወርቃማ ከእግዚአብሔር ጋር የምንገናኝበት አሁን እኔ ጋር እግዚአብሔር ብቻ ነው ያለው ብለን የምንልባቸው ጊዜያቶች ናቸው። ራሳችንን እየገዛን የመንፈስ ፍሬን ገንዘብ እያደረግን የምንኖርባቸው ጊዜያቶች ናቸው። ይሄንን ለማለት ነው። ኑሐሚን፣ እንግዲህ ያጎደልኩት ነገር ካለ።
ቃለ ያሰማልን። ቀሲስ።
አሜን።
ጥያቄ ካላችሁ መግባት ትችላላችሁ። በዚህ ዙሪያ አይደል? ቀሲስ ይችላሉ አይደል?
ይቻላል። አዎ፣ ይቻላል። መለስኩልሽ ጥያቄሽን?
ለእኔ
አሜን። ልጆቻችን አብሮ ያሰማን። መልካም የጾም ወራት ይሁንላችሁ። ጥያቄያችሁ የሚመለስበት፣ የልባችሁን መሻት የሚፈጸምበት፣ ጎዶሏችሁ የሚሞላበት፣ ለችግራችሁ መፍትሄ፣ ለጭንቀታችሁ ምላሽ የምታገኙበት ያድርግላችሁ።
አሜን አሜን። አሁን unmute ማድረግ ትችላለህ ኤቢ።
ኤቢ ይሰማል?
Mute አድርጌው ስለነበር ምናልባት unmute ማድረግ።
ክቡር አባታችን ጤና ይስጥልኝ፣ ቡራኬው ይደርብኝ። እንዴት ሰነበቱ? እንዴት ከረሙ?
እግዚአብሔር ይመስገን አባታችን፣ ቡራኬው የደረሰኝ ጸሎቱ አይለየኝ። እንዴት ሰነበቱ? እንኳን አደረሶት።
እግዚአብሔር ይመስገን እንኳን አብሮ አደረሰን። እኛ አሁን ትንሽ በፍልሰታው እንደሶ ያለ አባት በጣም ያስፈልጋል። ወጣ እያለ እንደዚህ አድርጎ ስርዓቱን ምንም ያስተምርና እኛ እንኳን አሁን እዚህ አገልግሎቱ ብዙ ስለሆነ ብዙም አንገባም እና ይበርቱልን፣ ይጠንክሩልን። እግዚአብሔር ይመስገን። ጥሩ አገልጋይ ጥሩ አባት ነው ያመጣልን ዘንድሮ።
ተመስገን አባታችን፣ ደህና ናችሁ? ሱባኤው አገልግሎት ሁሉ ጥሩ?
ብቅ ብቅ ብለው እንዲያው ይምከሩን እንጂ መቼ ነው የሚመቸዎት? እንዲያው ብቅ